የሚገኘው የኢትዮጵያ ወጣቶች ድምፅ ነው።
የኢትዮጵያ ወጣቶች ድምፅ ፕሮግራማችን ሳምንታዊ ዜናዎችን፣ የውይይት መድረኮችን በማዘጋጀት በሳምንት አንድ ቀን የሚያቀርበውን ዝግጅት አሁን ጀመረ።
ሰላም ጤና ይስጥልን አድማጮችና ተመልካቾቻችን፣ ይህ የኢትዮጵያ ወጣቶች ድምፅ ነው። የኢትዮጵያ ወጣቶች ድምፅ ሳምንታዊ ዜናዎችን፣ መጣጥፎችንና ለስለስ ያሉ ሙዚቃዎችን ወደ እናንተ የሚያደርስበት ሰዓት ላይ ደርሰናል። ቀዳሚ ያደረግነው ዜና ነው። ከዜናዎቹ ጋር አብሬያችሁ የምቆየው ዘላለም ደበበ ነኝ። በቅድሚያም ዋና ዋና ዜናዎቹን። በባህር ዳር ከተማ የባጃጅ እና የታክሲ ሹፌሮች አድማ ማድረጋቸው ታወቀ። በአርባ ምንጭ ከተማ ነዋሪዎች እየታፈሱ እስር ቤት መከተታቸው ተሰምቷል። የኦሮሞ ነጻነት ግንባር ኦነግ ኤርትራ ውስጥ የሚያካሂደው ትግል እንደሌለ ተገለጸ። መላከ መንክራት መምህር ግርማ ወንድሙ ታስረው ፍርድ ቤት ቀረቡ። የቀድሞው አንድነት ፓርቲ የአዲስ አበባ ዞን ወጣቶች ጉዳይ ኃላፊ ወጣት ስንታየሁ ቸኮል ከእስር ተፈታ። የኢትዮጵያ መንግስት በኬንያ የሚኖሩ 131 ዜጎች ተላልፈው እንዲሰጡት ጠየቀ። ዋና ዋና ዜናዎቹ እነዚህ ናቸው። ወደ ዝርዝሩ እናመራለን። በባህር ዳር ከተማ የባጃጅ እና የታክሲ ሹፌሮች አድማ ማድረጋቸው ታወቀ። በባህር ዳር ከተማ ትላንት አርብ የተጀመረው የባጃጅ እና የታክሲ ሹፌሮች የስራ ማቆም አድማ ለ3 ቀናት ቀጥሎ ሰኞ ታህሳስ 22 ታላቅ ሰላማዊ ሰልፍ በማድረግ እንደሚጠናቀቅ የሰላማዊ ሰልፉ እና የአድማው አስተባባሪዎች ለኢትዮጵያ ወጣቶች ድምፅ ገልጸዋል። እንደ ምንጮቻችን ገለጻ ዛሬ ጠዋት ስራ ሊጀምሩ የነበሩ ባጃጆች ተሰባብረዋል። የባጃጅ ሹፌሮችን እየሰለለ መረጃ የሚያቀብል የስርዓቱ ቅጥረኛ ባለባጃጅም ስራ ሊጀምር ሲወጣ ቀበሌ 10 አካባቢ ከባድ ድብደባ ተፈጽሞበት ባጃጇም በእሳት ተያይዛለች። የወያኔ ፖሊሶችም በአካባቢው ጥይት ከመተኮስ ውጪ የያዙት ሰው የለም። የክልሉ የመንገድ ትራንስፖርት ባለስልጣንና የትራፊክ ፖሊሶችን ሀገር አቋራጭ አውቶቡሶችን በማስገደድ ስራ ለማስጀመር ቢሞክሩም ሳይሳካላቸው ቀርቷል። የባጃጅና ታክሲ አሽከርካሪዎቹ ስራ ለማቆም ያስገደዳቸው በብአዴን ስር ባሉ የባጃጅ ኦፕሬተሮች ማህበራት ስር መካተት አለባቸው ተብሎ በመገደዳቸው ነው ሲሉ በስፍራ የሚገኙ ምንጮቻችን ጨምረው ገልጸዋል። በአርባ ምንጭ ከተማ ነዋሪዎች እየታፈሱ እስር ቤት መከተታቸው ተሰማ። ከጥቅምት 17 2008 ዓ.ም ከሌሊቱ 8 ሰዓት ጀምሮ በርካታ የአርባ ምንጭ ነዋሪዎች በአፈሳ እየታሰሩ እንደሆነ ነገረ ኢትዮጵያ ዘግቧል። አለሜ ቡቃያ ተጨማሪ ዘገባ አለው።
በደቡብ ክልል አርባ ምንጭ ከተማ ነዋሪዎች እንዲሁም የፖለቲካ ፓርቲ አባላትና አመራሮች ሲታፈሱ አምሽተዋል። ከሰማያዊ ፓርቲ አስተባባሪዎች መካከል አቶ ሉሉ መለሰ ባለቤታቸውና ልጃቸው ሌሊት 8 ሰዓት ላይ የታሰሩ ሲሆን ባለቤታቸውና ልጃቸው ከቀኑ 10 ሰዓት አካባቢ መፈታታቸው ተገልጿል። ከአቶ ሉሉ መለሰ በተጨማሪ የሰማያዊ ፓርቲ የአርባ ምንጭ አስተባባሪና በአሁኑ ወቅት ቅሊንጦ ታስሮ የሚገኘው የአቶ በፈቃዱ አበበ እናት ወይዘሮ አልማዝ ካሳ እንዲሁም እህት ወይዘሮ አየለች አበበም ቤታቸው ተበርብሮ መታሰራቸውን ለማወቅ ተችሏል። የአቶ በፈቃዱ አበበ ቤተሰቦች መሳሪያ ከቤታቸው ተገኝቷል ተብለው ተከሰው ፍርድ ቤት እየተመላለሱ የሚገኙ ሲሆን ወይዘሮ አየለች አበበ ቤታቸው ያልተገኘው መረጃ ተገኝቷል ብላ እንድትፈርም መገደዷን እየታደነ የሚገኘው ወንድሟ በአንተወሰን አበበ ለነገረ ኢትዮጵያ ገልጿል። አርባ ምንጭ ውስጥ በአፈሳ የታሰሩት የሚገኙት የተቃዋሚ ፓርቲ አባላት ሲሆኑ ሌሎች ሰዎችም መታሰራቸውን ለማወቅ ተችሏል። በተለይ አርባ ምንጭ ከተማ 03 ቀበሌ በተለምዶ ድኩማን ሰፈር ተብሎ የሚጠራው አካባቢ ነዋሪዎች አሁንም እየታሰሩ መሆኑ ተሰምቷል። በከተማው በርካታ ዜጎች መታሰራቸው የቀጠለ ሲሆን ጥቅምት 18 2008 ዓ.ም ከሰዓት በኋላ ብቻ 8 ወጣቶች መታሰራቸው ታውቋል። ከነዚህ መካከል የማታ ወርቅ ጫን ያለው፣ ውብሸት ጌታቸው፣ አምሳሉ ከበደና ሙሉነህ የተባሉ ዜጎች እንደሚገኙበት ለማወቅ ተችሏል። ፖሊስና ደህንነቶች ሌሎች ዜጎችንም በመኪና እየዞሩ እየለቀሙ እንደሆነ ነዋሪዎቹ ጨምረው ገልጸዋል።
የኦሮሞ ነጻነት ግንባር ኦነግ ኤርትራ ውስጥ የሚያካሂደው ትግል እንደሌለ ገለጸ። በዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ ኤርትራ ውስጥ የሚያካሂደው የትጥቅ ትግል የለም፣ በኤርትራ ከጽሕፈት ቤት በስተቀር ምንም የለንም፣ ትግሉ ሙሉ በሙሉ አገር ቤት ነው ሲሉ የድርጅቱ አመራርና የስራ አስፈጻሚ አባል አቶ ቶሌራ አዳባ አውስትራሊያ ለሚገኘው ኤስቢኤስ ራዲዮ ገለጹ። አቶ ቶሌራ አዳባ አምስት የነጻነት ንቅናቄ ግንባር አባላት የሲዳማ ብሔራዊ ነጻነት ግንባር፣ የቤኒሻንጉል ሕዝብ ነጻነት ንቅናቄ፣ የጋምቤላ ሕዝቦች ነጻነት ንቅናቄ፣ የኦጋዴን ብሔራዊ ነጻነት ግንባርና የኦሮሞ ነጻነት ግንባር የህዝቦች ትብብር ለነጻነትና ዴሞክራሲ በሚል በኖርዌይ ኦስሎ መመስረታቸውን ተከትሎ ለተጠየቁት ጥያቄዎችም ምላሽ ሰጥተዋል። አመራሩ በአቶ ሌንጮ ለታ ከሚመራው ሆነ በጀነራል ከማል ገልቹ ከሚመራው ቡድን ጋር ያላችሁ ግንኙነት ምን ይመስላል?
ከሽግግር መንግስቱ በኋላ በኤርትራ ቢሮ ከፍታችሁ ትግል እያደረጋችሁ እንደሆነ ይታወቃል። በዚህ ሁኔታ ምን የተጨበጠ ነገር ሰርታችኋል? ትግሉስ ኤርትራ ውስጥ ማድረጉ ምን ጥቅም አለው ተብሎ ለቀረበላቸው ጥያቄ ሲመልሱ ከላይ ከተጠቀሱት ከነ አቶ ሌንጮ ሆነም ከነ ጀነራል ከማል ገልቹ ቡድን ጋር ምንም አይነት ግንኙነት የለንም ካሉ በኋላ የኦሮሞ ነጻነት ግንባር ኤርትራ ውስጥ የሚያካሂደው ምንም አይነት ትግል የለም። በስፍራው ጽሕፈት ቤት ሊኖረው ይችላል። ከዛ ውጪ ምንም አይነት እንቅስቃሴ በኤርትራ ውስጥ የለንም። ትግላችንን ሙሉ በሙሉ በሀገር ቤት ነው የምናደርገው ሲሉ ጨምረው ገልጸዋል። መላከ መንክራት መምህር ግርማ ወንድሙ ታስረው ፍርድ ቤት ቀረቡ። በኢትዮጵያ ኦርቶዶክስ ቤተክርስቲያን በማጥመቅና በማስተማር የሚታወቁት መምህር ግርማ ወንድሙ በአዲስ አበባ ፖሊስ ተይዘው የክስ መዝገብ ተደራጅቶባቸው ፍርድ ቤት መቅረባቸው ታውቋል። አለሜ ቡቃያ ዝርዝር ዘገባ አለው።
የአዲስ አበባ ፖሊስ ኮሚሽን መርማሪ ቡድን ግለሰቡን አስሮ በፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የወንጀል ችሎት አቅርቧቸዋል። የወንጀሉ ዝርዝር እንደሚያስረዳው ፖሊስ መምህር ግርማን በቁጥጥር ስር እንዲውል ምክንያት የሆነው ወንጀል የተፈጸመው መስከረም 2006 ዓ.ም ነው ብሏል። በየካ ክፍለ ከተማ በተለምዶ ወሰን ግሮሰሪ እየተባለ በሚጠራው አካባቢ የሚኖሩት አቶ በላይነህ ከበደ በመምህር ግርማ የማታለል ወንጀል የተፈጸመባቸው ግለሰቦች ናቸው ብሏል። እንደ ፖሊስ የምርመራ መዝገብ እኚህ ግለሰብ ከትዳር አጋራቸው ጋር 400 ካሬ ሜትር ላይ ባረፈ መኖሪያ ቤታቸው ይኖሩ ነበር። መምህር ግርማ የግል ተበዳይን እምነት በመጠቀም የምትኖርበትን መኖሪያ ቤት እስከ ጥር 30 2006 ሸጠህ ካልወጣህ አስከሬንህ ይወጣል ይሏቸዋል። ልጅ ያልወለዱት ባልና ሚስት ከመሞት መሰንበት በማለት ይህንን ቤት በጣም በዝቅተኛ ዋጋ ማለትም በ800 ሺህ ብር ይሸጡታል። ቤቱ በዚህ ዋጋ እንዲሸጥ መምህር ግርማ በራሳቸው ሰዎች አማካኝነት ብዙ ያልተገባ ስራ ሰርተዋል ነው የሚለው የምርመራ መዝገቡ። ከዚያም መምህር ግርማ በዚህ ብቻ ሳይመለሱ የግል ተበዳይን ቦሌ አካባቢ በራእይ ያየሁት ቦታ አለ፣ እዚያ ነው ገዝተህ የምትኖረው ይሏቸውና ሌላ የማታለያ ዘዴ ቀየሱ ይላል ምርመራው። ቤቱ የተሸጠበትን 800 ሺህ ብር አምጣና እንዲበረከትልህ ልጸልይልህ ብለው ወሰዱ። በዚያው ውለው አደሩ። የግል ተበዳዩም በእርሳቸው ላይ ያላቸው እምነት ባለመጥፋቱ በትዕግስት ስልክ ቢደውሉላቸውም ስልካቸው ዝግ ሆነባቸው። ይባስ ብሎ ከሀገር ወጡ ተባለ። ሁኔታውን ማታለል መሆኑን ስለተረዱ በ2007 መጋቢት ወር ገደማ ወደኛ መጥተው አመለከቱ የሚለው ፖሊስ እርሳቸው ከሄዱበት እስኪመለሱ ድረስ የግል ተበዳይና የምስክሮችን ቃል ተቀብሎ ቆይቶ ሲያጣራም ቆይቶ ወደ ሀገር ቤት ሲመለሱ በቁጥጥር ስር አውሏቸው ፍርድ ቤት እንዳቀረባቸው ፖሊስ አስረድቷል። ተጠርጣሪው እኔ የተባለውን ሰው ቀይ ይሁን ጥቁር አይቼው አላውቅም፣ ሆን ተብሎ ከጀርባዬ የተጠነሰሰብኝ ሴራ አለ በማለት ለችሎቱ አስረድቷል። ፖሊስ ግለሰቡ በተጠረጠሩበት የማታለል ወንጀል ቀሪ የምርመራ ስላለብኝ ተጨማሪ 14 ቀን ይፈቀድልኝ ብሏል። ተጠርጣሪው በራሳቸውና በጠበቃቸው በኩል ፖሊስ የጠየቀውን ተጨማሪ ጊዜ በመቃወም የዋስትና መብታቸው እንዲከበር ጠይቀዋል። የፖሊስ የምርመራ ቡድን በበኩሉ እሳቸው ቢለቀቁ ሌሎች ተፈላጊዎችንና የተለያዩ ሰነዶችን ስለሚያሸሹብን ጥያቄያቸው ውድቅ ይሁን ብሏል። ፍርድ ቤቱ የሁለቱንም ወገን ክርክር መርምሮ ፖሊስ አብዛኛውን የምርመራ ስራ ያካሄደ በመሆኑ ለቀሪ የምርመራ ስራዎቹ ይረዳል በማለት ከጠየቀው የ14 ቀን ጊዜ ውስጥ 7 ቀን ብቻ ፈቅዷል። ውጤቱን ለመጠባበቅም ለጥቅምት 25 2008 ተለዋጭ ቀጠሮ ይዟል።
የቀድሞው አንድነት ፓርቲ አመራር አቶ ስንታየሁ ቸኮል ከእስር ተፈታ። ስብሰባን በማወክ ወንጀል ተከሶ የካንጋሮ ፍርድ ቤት የ6 ወራት እስራት ያስተላለፈበት የቀድሞው አንድነት ፓርቲ የአዲስ አበባ ዞን የወጣቶች ጉዳይ ኃላፊ የነበረው ስንታየሁ ቸኮል ከእስር መፈታቱን ምንጮቻችን ከአዲስ አበባ ለኢትዮጵያ ወጣቶች ድምፅ ገልጸዋል። የፌዴራሉ ከፍተኛ ፍርድ ቤት ቃሊቲ ምድብ ችሎት ጥቅምት 5 ቀን 2008 ዓ.ም ስንታየሁ ቸኮል ከእስር እንዲለቀቅ ለቃሊቲ ማረሚያ ቤት ትዕዛዝ ቢያስተላልፍም ማረሚያ ቤቱ እስከ ዛሬ ድረስ ስንታየውን ለመልቀቅ ፈቃደኛ ሳይሆን ቢቀርም በዛሬው ዕለት እንደተፈታ ለማወቅ ተችሏል። ስንታየሁ ቸኮል የፊታችን ሰኞ ጥቅምት 22 ቀን 2008 ዓ.ም በአቃቤ ሕግ የተጠየቀበትን ይግባኝ በማስመልከት በፌዴራሉ ከፍተኛ ፍርድ ቤት ቃሊቲ መደበኛ ችሎት በመቅረብ ክርክር እንደሚያደርግም ምንጮቻችን ጨምረው ገልጸዋል። የኢትዮጵያ መንግስት በኬንያ የሚኖሩ 131 ዜጎች ተላልፈው እንዲሰጡት ጠየቀ። ህወሓት መራሹ የወያኔ መንግስት ድንበር በመሻገር ከተለያዩ ሀገራት ዜጎችን እያፈኑ የመውሰድ አምባገነናዊ ተግባሩን በማስፋት ከ20 ዓመታት በላይ በጎረቤት ሀገር ኬንያ ኑሯቸውን ያደረጉ 131 ኢትዮጵያውያንን በሽብር ወንጀል እፈልጋቸዋለሁ በማለት አፍኖ ለመውሰድ የድርድር ስራውን ማጠናቀቁን ተከትሎ ይህንን ህገወጥ ተግባሩን እንዲያቆም የምስራቅ አፍሪካ የሰብአዊ መብቶች ሊግ አስታወቀ። የወያኔ የደህንነት መስሪያ ቤት ከኬንያ የደህንነት ቢሮ ጋር በመመካከር በሽብርተኝነት ወንጀል እፈልጋቸዋለሁ ብሎ ስማቸውን ካስተላለፍላቸውና ረጅም ዓመታት በሀገሪቱ ያለውን እስርና እንግልት በመሸሽ በኬንያ በስደት ከሚኖሩ ዜጎች መካከል አቶ ደበሳ ጉያ የተባሉ ስደተኛ የገቡበት አለመታወቁም ለማወቅ ተችሏል። ይህ በእንዲህ እንዳለ የዋሽንግተን ዲሲ የጋራ ግብረ ኃይል የኢትዮጵያ መንግስት ዜጎችን እያፈነ መውሰዱን በመቃወምና የኬንያ መንግስትም ለዚህ ርካሽና እኩይ ዓላማ ተባባሪ እንዳይሆን ለመጠየቅ ዋሽንግተን ዲሲ በሚገኘው የኬንያ ኤምባሲ ታላቅ ሰላማዊ ሰልፍ እንደሚያደርግና ህገወጥ አፈናው እንዲቆም እንደሚጠይቅም ታውቋል። አድማጮችና ተመልካቾቻችን፣ ለዛሬ የመራረጥናቸው ዜናዎች እስካሁኑ ነበሩ። ለስፖርታዊ ዘገባው አለሜ ቡቃያ ተዘጋጅቶ ይጠብቃችኋል። ወደ አለሜ ቡቃያ እመራችኋለሁ።
ቀጥሎ ወደ ስፖርት ዜናዎች እናመራለን። በእንግሊዝ ፕሪሚየር ሊግ ቼልሲ እና ሞሪኖ ይህ ዓመት አልሆነላቸውም። ውጤት ፊቷን ያዞረችባቸው ቼልሲዎች እየሄዱበት ካለው የቁልቁለት ጉዞ የሚታደጋቸው አልተገኘም። በዚህ ሳምንትም ስታምፎርድ ብሪጅ ላይ በሊቨርፑል 3-1 ተሸንፏል። ቼልሲ በዚህ ዓመት ካደረጋቸው 11 የፕሪሚየር ሊግ ጨዋታዎች በስድስቱ ተሸንፏል። ከሚዲያ እስከ ዳኞች ሳይቀር ንትርክ ውስጥ መግባታቸው ጋር ተደማምሮ አሁን ጆሴ ሞሪኖ ስታምፎርድ ብሪጅ ላይ በአንድ እግራቸው የቆሙ ይመስላል። ምናልባትም በዚህ ሳምንት ከባለ ሀብቱ አብራሞቪች ቀይ ካርድ ሊመዘዝባቸው ይችላል የበርካቶች ግምት ነው። በአንጻሩ የቼልሲ ደጋፊዎች ለአሰልጣኙ ያላቸውን ድጋፍ እየገለጹ ይገኛሉ። ጀርመናዊው የሊቨርፑል አዲሱ አለቃ ዮርገን ክሎፕ ግን ከሊቨርፑል ጋር የመጀመሪያ የፕሪሚየር ሊግ ድላቸውን አጣጥመዋል። ተጋጣሚያቸውን አሸንፈው የወጡት አርሰናልና ማንቸስተር ሲቲ ሊጉን በእኩል 25 ነጥብ ከአናቱ ነው ይመራሉ። ከክሪስታል ፓላስ ጋር የተገናኘው ማንቸስተር ዩናይትድ ግን ብዙ የኳስ ቁጥጥር አድርጎ ጥቂት የግብ ሙከራዎችን አድርጎ ምንም ጎል ሳያስቆጥር አቻ ተለያይቷል። ቡንደስሊጋ። በጀርመን ቡንደስሊጋ የሊጉ መሪ ባየር ሙኒክ ከ10 የሊጉ ተከታታይ ድል በኋላ ነጥብ ጥሏል። በተከታታይ 11 ጊዜ በማሸነፍ ክብረ ወሰን ለመጨበጥ ያደረገው ጉዞ የተደናቀፈው በኢንትራ ፍራንክፈርት ነው። ባየር ሙኒክ ያለ ግብ 0-0 የተለያየ ሲሆን ውጤቱ ያልተጠበቀ ነው። ያም ቢሆን ባየር ሙኒክ ሊጉን በ5 ነጥብ ልዩነት እየመራ ይገኛል። ተከታዩ ዶርትሙንድም ቬርደር ብሬመንን 3-1 ሸኝቷል። በስፔን ላሊጋ መሪው ሪያል ማድሪድ እና ክርስቲያኖ ሮናልዶን የሚያቆማቸው አልተገኘም። ተጋጣሚያቸው ላስ ፓልማስን 3-0 ረትተው 24 ነጥብ ላይ ተቀምጠዋል። የሪያል ማድሪድ የምንጊዜም ከፍተኛ ግብ አስቆጣሪነት ማዕረግን ከራኡል ጎንዛሌዝ የተረከበው ሮናልዶ ከሶስቱ ግቦች አንዷን በስሙ አስመዝግቧል።
ፍቅሬ ሆይ ልንገርሽ ምንም ይሁን ምንም እዚህ ቦታ ቀረ ቢሉኝ እኔ አላምንም። የልቤን ልግለጸው እውነት በሆነ ቃል ተፈጥሮሽ ፍጹም ነው፣ ውበትሽ ይደነቃል። ፍቅሬ ሆይ ልንገርሽ እኔ የምፈልገው በክፉ ዕድሜሽ እንዳያይ አድርገው።
እንደ ጠፋ እሳት ነው እንደተዳፈነ እንደተዳፈነ ውበትሽን ያየ አይኑን የጨፈነ
አይኑን የጨፈነ። ፍቅሬ ሆይ ልንገርሽ እኔ የምፈልገው የሚያይሽን እንዳያይ አድርገው። የጠላሽ ይጠላ ይጠላ ብድሩ ይድረሰው። የጎዳሽ ይጎዳ ይጎዳ ተፈጥሮ ትውቀሰው። ፍቅሬ ሆይ ልንገርሽ ምንም ይሁን ምንም እዚህ ቦታ ቀራት ቢሉኝ እኔ አላምንም። የልቤን ልግለጸው እውነት በሆነ ቃል ተፈጥሮሽ ፍጹም ነው ውበትሽ ይደነቃል። ተፈጥሮሽ ፍጹም ነው ፍጹም ነው ውበትሽ ይደነቃል። ቁም ነገርሽን አይቶ የማያደንቅ ሰው የማያደንቅ ሰው በግልጽ ያስታውቃል ችሎታ እንዳነሰው ችሎታ እንዳነሰው። የጠላሽ ይጠላ ይጠላ ብድሩ ይድረሰው። የጎዳሽ ይጎዳ ይጎዳ ተፈጥሮ ትውቀሰው ትውቀሰው ተፈጥሮ ትውቀሰው። በከንቱ የሚያማሽ ስምሽን የሚያነሳ የሚያነሳ ክፉ በመሆኑ አለበት ወቀሳ። መንገድሽን እየዘጋ እየዘጋ በቅናት ተውጦ በቅናት ተውጦ ጸጸት ያንገብግበው ይኑር ተበጥብጦ ይኑር ተበጥብጦ ይኑር ተበጥብጦ።
ሰላም አድማጮቻችን፣ እንደምን ከረማችሁ? በዛሬው ፕሮግራሜ ይዤላችሁ የቀረብኩት አጫጭር ወጎች፣ እስከ ፕሮግራሙ ማብቂያ ድረስ አብራችሁኝ እንደምትዘልቁ ተስፋ አደርጋለሁ። በፕሮግራሙ እኔ ቤተልሔም ከኢትዮጵያ ወጣቶች ድምጽ ነው። አምፖልና ኩራዝ ከዳንኤል ክብረት። ኩራዝ ከጓሮ ማድ ቤት ተወሽቃ ትኖር ነበር ለብዙ ዘመናት። ድንገት ሳሎን የምግብ ጠረጴዛ ላይ ታየች። ይህ ነገር ኮርኒስ ላይ የተንጠለጠለችውን አምፖል በእጅጉ አስገረማት። ኩራዝ ዛሬ ከየት ከየት ተገኘሽ? እኔ እኮ እንደ ዳይኖሰር ዝርያሽ የጠፋ መስሎኝ ነበር አለቻት አምፖል እየተወዛወዘች። እናንተ የተጋደመ አታስተኙ፣ የተቀበረ አታስሞቱ አለቻት ኩራዝ ብል ብል እያለች። በዙሪያዋ የቤቱ ባለቤቶች ከበው እራት ይበላሉ። ከተመጋቢዎቹ አንዱ ጭል ጭል በምትለው የኩራዝ ብርሃን በእንጀራው መሀል ያለውን ወጥ ፍለጋ ጠጋ ብሎ እያየ እንዲህ አለ። ዛሬ ፌስቡክ ላይ ያየሁት ግጥም ልንገራችሁ። ምን ተባለ ደግሞ? ድሮ እረኛ ምን አለ ነበር የሚባል፣ ዛሬማ ፌስቡክ ምን አለ ሆነ እኮ አለች የአባወራው ሚስት ወጡን ያገኘችው ዘንድ ኩራዙን እያስጠጋች። እራትና መብራት ይባል ነበር ድሮ፣ እራቱም መብራቱም የታለ ዘንድሮ አጨበጨበችለት። አምፖሏም ግርምቷን ይበልጥ በመወዛወዝ ገለጠች። ኩራዝም ለመጎረር አስባ ትንሽ ኃይሏን ጨመረች። የሰውየው ግጥም አጣጥማ ስትመለስ አምፖሏ የጀመርሽው እኮ አልጨረስሽልኝም፣ የተጋደመ አታስተኙ፣ የተቀበረ አታስሞቱ ለምን አልሽን አለቻት። እንዴ አዲስ አበባ ከተማ ላይ መብራት ከገባ እኮ 100 ዓመት አለፈው። እኔ ጧፍና ሻማ በቃን ብለን ጡረታ ወጥተን ነበር። ሻማና ጧፍ እንግዲህ ሲያረጁ ወደ ቤተ ክርስቲያን ነው ብለው መነኮሱ።
ቤተ ክርስቲያን ገብተው ነበር። እኔም ባይሆን ስሜ እንኳን ለታሪክ ይቀመጥ ብል ስሜን ቀየራችሁት። ስሜ ከጠፋ እኔም ተረስቻለሁ ብዬ ሞቼ ነበር። እድሜ ለመብራት ኃይል እኔም ከተቀበርኩበት መቃብር ሻማና ጠዋፍም ከመነኮሱበት ገዳም አመጣን። መቼም እናንተ ያለውን ከማክበር ይልቅ የሞተውን መቀስቀስ ትወዳላችሁ። ቆይ ግን አንቺና ፍሬቻ ልዩነታችሁ ምንድን ነው? ምን ልዩነት አለን? እርሱ መኪና ላይ እኔ ኮርኒስ ላይ መሆናችን በቀር ያው ሁለታችንም ቦግልም ቦግልም ነው የምንለው። ሳንጠፋ መብራት አይሆንልንም። ድሮ እኔ ሳቀው ቦግልም ብልጭ ድርግም የሚሉት ሶስቱ ነገሮች ብቻ ነበሩ። ምንና ምን? አንድ መብረቅ ከነድምጡ ብልጭ ብሎ ድርግም ይላል። ሁለት የገና መብራት የገና ዛፍ ላይ ተንጠልጥሎ ቦግልም ይላል። ሶስት የዳንስ ቤት መብራት ከሙዚቃ ጋር ተዋህዶ በሙዚቃ ድምፅ ቦግልም ይላል። አሁን አሁንማ ወይ እንደኔ መብረቅ ነጎድጓድ የለኝ፣ ወይ እንደገና መብራት ዛፍ ላይ አልተንጠለጠልኩ፣ ወይ እንደ ዳንስ ቤት ሙዚቃ የለኝ። እንደው ብቻዬን ቦግልም ስላመሻለሁ። አገልግሎቴማ የሰዓት መቁጠሪያ ሆነ። መጀመሪያ መብራት የጠፋ ጊዜ፣ ሁለተኛ የጠፋ ጊዜ እየተባለ ሰዓት ይቆጠርብኛል። እንደው ግን በእናንተ ዘመን ሄደ መጣ የሚባል ነገር ነበር እንዴ? ነበር እንጂ አለች ኩራዝ። ነጋዴ ሄደ መጣ፣ ወታደር ሄደ መጣ፣ እድሜ ሄደ መጣ፣ መሬት ሄደ መጣ፣ ስንት ሄደና የመጣ ነገር አለ። መብራትስ ይሄድ ነበር። መብራት መጣ፣ መብራት ሄደ። አሁን እናንተ ስትሉ ነው የምንሰማው። የመሰረተ ትምህርት ማስተማሪያ ላይ እንኳን አበበ ሄደ ከበደ መጣ የሚል እንጂ መብራት ሄደ መብራት መጣ የሚል አላየሁም። እኛ እኮ በቅቤ ኑግን ብትይ፣ በጥብጠን በዘይት ብትይ፣ በጉሎ በዘይት ብትይ እንሰራ ነበር። ከባሰ ደግሞ ጤፍ የምታስለቅም ጨረቃ ትወጣለች። ያለበዚያ ምድጃ ከበሽ እሳት ዳር መብላት መጠጣት ነው። ይህ እናንተ እኮ የሚገርም ነው። ዘይት መስራቱን ኋላ ቀርነት ብላችሁ ተዋችሁት። ምድጃ ዳር እንዳትቀመጡ ሳሎናችሁን ለቴሌቪዥንና ለሶፋ ብቻ ነው አላችሁ። ከሁለት ያጣችሁ ሆናችሁ እኮ። እንደ ዘንድሮ ነጋዴ መከራ ያየ የለም። ገቢዎች፣ ጉምሩክ፣ ንግድ ቢሮ፣ ቀበሌ፣ ክፍለ ከተማ ማስታወቂያ ያወጣሉ። በቴሌቪዥንና በሬዲዮ ያስነግራሉ። ገና ማስታወቂያው ሲጀምር መብራቱ እልም፣ ተመዝገቡ ይባላል፣ ክፈሉ ይባላል፣ ተሰለፉ ይባላል፣ ወረፋ ያዙ ይባላል፣ ጥፉ ይባላል፣ ሽሹ ይባላል። በምን ይታወቃል? ከዚያ ትቀጫለሽ ትባያለሽ። ምን ነው ያልሽ እንደሆነ ማስታወቂያ በቴሌቪዥንና በሬዲዮ ነግረን ነበር ይሉሻል። እነርሱ መናገራቸውን እንጂ እኛ ለመስማታችንን አያዩም። ቴሌቪዥንና ሬዲዮ እኮ ለራሳቸው እንጂ ለሁላችን የሚሆን ጄኔሬተር የላቸውም። እነሱ መናገራቸውን እንጂ እኛ ለመስማታችንን አያዩም። ቴሌቪዥንና ሬዲዮ እኮ ለራሳቸው እንጂ ለሁላችንም የሚሆን ጄኔሬተር የላቸውም። የስንቱን ሙያ ተበላሸ በእናንተ ምክንያት። ግማሽ በስሎ ግማሽ ሳይበስል የሚወጣ እንጀራ ምን እንደሚባል ታውቂያለሽ? አምፖል መልሱን ለመስማት ጓጉታ አላቅም አለች። የመብራት ኃይል እንጀራ ይባላል። አምፖል በሳቅ ስትፈርስ በውስጧ የነበሩት ቀጫጭን ሽቦች ረገፉ። ደነገጠች። አንቺ ሳልቃጠል አልቀርም አለቻት ኩራዝን። ምን የተቃጠልሽው ያልተቃጠለው አምፖል አንድ ነው። ሁለታችሁም አትበሩ፣ አይዞሽ፣ ማንም አያውቅሽም። እዚህ ሀገር እንደሆነ የሚሰራው ከማይሰራው ጋር አብሮ ነው የሚኖረው። እንዴት እንዴት? ለምሳሌ መብራት ኃይል ሲባል ሰምተሻል። ኃይል አለ፣ መብራት የለም። ኔትወርክ ሲባል ሰምተሻል። Net አለ፣ work የለም። ቴሌኮሙኒኬሽን ሲባል ሰምተሻል። ቴሌ አለ፣ communication የለም። ሃይማኖት ተቋም ሲባል ሰምተሻል። ሃይማኖት አለ፣ ተቋም ግን የለም። ስፖርት ፌዴሬሽኖች አልሰማሽም? ስፖርት የለም፣ ፌዴሬሽን ግን አለ። የደንበኞች አገልግሎት ሲባል ሰምተሻል? ደንበኛ አለ፣ አገልግሎት ግን የለም። ነፃ ፕሬስ ሲባል ፕሬስ አለ፣ ነፃ ግን የለም። የእርዳታ ድርጅት ሲባልስ ድርጅት አለ፣ እርዳታ ግን የለም። የፖለቲካ ፓርቲዎች ሲባሉስ አልሰማሽ? ፓርቲ አለ፣ ፖለቲካ ግን የለም። ነፃ ገበያ አታውቂም? ገበያ አለ፣ ነፃ ግን የለም። ዲሞክራሲ ሲባልስ አልሰማሽም? ዲሞ አለ፣ ህዝብ ማለት ነው። ክራሲ አስተዳደር ማለት ነው፣ የለም። በየቢሮው በኮምፒውተር system መስራት ጀምረናል ሲሉ አትሰሚም? አዎ ኮምፒውተር በየቢሮ አለ፣ system ኡ ግን የለም። እንዲህ እያልሽ መቀጠል ነው። ውይ መቃጠሌን ያወቁብኝ እንደሆነ ግን ከዚህ ቦታ መውረዴ ነው።
እባክሽ እዚህ ሀገር አንቺ ብቻ ነሽ እንዴ ስትቃጠይ የምትወርጁ? በየመስሪያ ቤቱ፣ በየፓርቲው፣ በእምነት ተቋሙ፣ በየግል ድርጅቱ ስንት የተቃጠለ አምፖል አለ አይደለም እንዴ? ማን አወረደው? መብራት ስለሌለ ማንም ሳያየው የሚሰራ አምፖል መስሎ ይኖራል። አየሽ፣ ጨለማ ለአጭበርባሪ ይመቻል፣ በብርሃን ግን ሁሉም ይገለጣል። እንዲህ ነው ጨለማ የምንሆነው። ኤሌክትሪክ በሀገር ጠፍቶ መሰለሽ? ታዲያ ለምንድን ነው አለች አምፖል ፈጠን ብላ። ብርሃን ለማጭበርበር ስለማይመች ብርሃን ከመጣ የሚወልቁ ብዙ የተቃጠሉ አምፖሎች አሉ። ተቃጥሎ ቦታውን ላለመልቀቅ ዋናው መፍትሄ ጨለማ ነው። ኩራዝ ይህን ስትል የቤቱ አባወራ መጣና ብሎ አጠፋት። በይ ደህና እደሪ፣ እፍ ብለው ያበሩኛል፣ እፍ ብለው ያጠፉኛል አለችና ቆርቆሯ ውስጥ ገብታ ተኛች ይባላል። እንግዲህ አድማጮቻችን በፕሮግራሙ እንደተደሰታችሁ ተስፋ አደርጋለሁ። እስካሁን ድረስ አብሬያችሁ ከእናንተ ጋር የነበርኩት እኔ ቤተልሔም ከኢትዮጵያ ወጣቶች ድምፅ ነው። መልካም ጊዜ።
አድማጮቻችን እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣዩ ሳምንት ፕሮግራማችን እስክንገናኝ ቸር ይግጠመን።